እንዴት ናችሁ? በዛሬው ቪዲዮአችን ደግሞ በጣም ጠቃሚ የሆነውን የ Google Form አሰራርን ደረጃ በደረጃ እናያለን። Google Form እንግዲህ data ለመሰብሰብ፣ የዳሰሳ ጥናቶችን ለመስራት፣ ዝግጅቶችን ለመመዝገብ ወይም ፈተናዎችን ለማዘጋጀት የሚያገለግል ነፃ ቀላል መሳሪያ ነው። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ የራሳችሁን professional Google Form እንዴት መፍጠር እና እንዴት manage ማድረግ እንደምትችሉ ትማራላችሁ ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉት። ዛሬ የማሳያችሁ በዋናነት አንደኛ how to access Google Form የሚለውን በደንብ እናያለን። Form title እና description መስጠት እናያለን። Adding different question፣ የተለያዩ ጥያቄዎችን add እያደረግን በዛውም እናያለን። Customizing the form፣ form ኡን በደንብ edit አድርገን ወደኛ ማምጣት አለብን። Then form setting ኦችን እየገባ እናስተካክላለን። Sharing፣ የሰራነውን form ለሰዎች እንዴት share ማድረግ እንደምንችል እናያለን። መጨረሻ ላይ viewing manage responses የሚለውን በደንብ እናያለን ማለት ነው። አሁን ቀጥታ search bar ኣችን እንሄድና forms.google.com ቀጥታ ወደ Google Form ይወስዳችኋል። በሌላም መንገድም access ማድረግ ትችላላችሁ። እዚህ ጋር ከኢሜይላችሁ ጎን ያለችዋን ዘጠኛዋን ነጥብ ስትጫኑ ወደ ታች form የሚል አለ። ይህን click ስታደርጉ ቀጥታ ወደ Google Form ይወስዳችኋል ማለት ነው። ስለዚህ ከ blank ኡ ጀምረን ስንነሳ የመጀመሪያው ስራችን ምንድነው የሚሆነው? Title እና description መስጠት ነው። ለምንሰራው ስራ title እና description መስጠት ነው። ለምሳሌ ያዘጋጀሁት ወረቀት ላይ ወይም ሌላ Word ላይ ያዘጋጀሁት ጥያቄ አለ። ሁሎችንም አይነት ጥያቄ ለማዘጋጀት ሞክሬያለሁ። ለምሳሌ እኔ ቪዲዮዬን ወይም የምለቃቸውን ቪዲዮዎች የዳሰሳ ጥናት መስራት እፈልጋለሁ ብዬ ባስብ title ኡም description ኑም ስለዛ ነው መሆን ያለበት። Title ኡ ምን እለዋለሁ? እንደዚህ ሳደርገው ወይ video feedback form ነው ብዬ enter ስለው እዚህ ጋር click ሳደርግ ራሱ title ኡ ላይ ይመጣልኛል። Description ኑ ደግሞ ምን ማለት እችላለሁ? Thank you for watching. Please take me a moment to answer a few questions about this video to help me create better content for you ብዬ ነው ማለት description ላይ የምጽፈው። ከዛ ኢሜል እዚህ ጋር ኢሜሉን እንዲጽፍ አድርጋለሁ። በመቀጠል እንደማደርገው ጥያቄ ነው የምጽፈው። Add question የሚለውን plus እዚህ ኖዎች አሉ። እዚህ ጋር add question ስለው የጥያቄውን እዚህ ጋር full name ማለት እችላለሁ። ብዙ ጊዜ የምሰጣቸውን ጥያቄዎች ራሱ predetermine ያደርግልኛል። Short answer ነው። Form የሚሞላልኝ ሰው የግድ ይህን ጥያቄ መመለስ ካለበት ይችኛዋ required የምትለዋ ትበራለች። ወይም አለመሙላት የሚችላል ካልኩ ጥያቄውን ካመንኩበት ይችን ወደዚህ ያጠፋታለሁ ማለት ነው። እንደዚህ ከበራች ግን የግድ ይህን ጥያቄ ካልሞላው የምልክለት ሰው ወደ ቀጣዩ ጥያቄ አያሳልፈውም ማለት ነው። በቀይ አብርቶ እምቢ ይለዋል ማለት ነው። ሁለተኛው ጥያቄ ለምሳሌ በ multiple choice question የሚሰራ ጥያቄ እንደዚህ አድርጌ መጻፍ እችላለሁ። What's your overall impression on this video ብዬ ከዛ እዚህ ጋር ምን አደርጋለሁ? Option 1 ላይ አሁን እዚህ ጋር የመጀመሪያውን መልስ excellent ማለት እችላለሁ። ከዛ add ለውና ሁለተኛውን very good፣ ሶስተኛውን average፣ ከዛ need improvement። እዚህ ጋር multiple choice question ጨረስን ማለት ነው። ይችን አጠፋታለሁ። ሶስተኛ በ check box የሚሰራ ጥያቄ ለምሳሌ control V ባደረገው ይችኛዋን ገብቼ እዚህ ጋር check box እለዋለሁ። ከዛ በ check box የሚመጡ ጥያቄዎችን ወይም ምርጫዎችን ምን ምን ሊሆኑ ይችላሉ የሚለውን እጽፍለታለሁ ማለት ነው። በ check box የሚጻፉ ጥያቄዎችን አወጣው ማለት ነው። ቀጣይ ሌላ ጥያቄ ደግሞ add ማድረግላችሁ በ drop down የሚመለስ ጥያቄ ለምሳሌ add ለውና እዚህ ጋር click አድርጌ drop down በ drop down የሚሰሩ ጥያቄዎችን እንደዚህ አድርገን እናስቀምጣለን ማለት ነው። የተለያየ section እንዲኖረው ብፈልግ እዚህ ጋር next section ወይም add section እለዋለሁ ማለት ነው። Form ኡን የሚሞሉ ሰዎች next ብለው add እንዲያደርጉልኝ ስለምፈልግ ማለት ነው። ስለዚህ እዚህ ጋር click ሳረግ ሌላ section create ያደርግልኛል። ይህ section ምንድነው የሚሆነው? የራሱ የሆነ title ያስፈልገዋል። ለምሳሌ title ኡን content preference ብለው የራሱ description ም መጻፍ አለበት። ለአሁኑ ዝም ብዬ ልተውና ጥያቄ add እንዲያደርግ ብፈልግ ለዚህ ጥያቄ የሚሆነው ያው የተለያየ multiple choice grid ወይም multiple choice matrix እንዲሆንልኝ ብፈልግ ያው ራሱ detect ያደርግልኛል። Multiple choice grid detect ካላደረገው ደግሞ እየገባው ራሴ እዚህ ጋር እችን click አድርግለታለሁ ማለት ነው። ከዛ row one ምንድን ነው የሚሆነው የሚለውን እዚህ ጋር column ላይ ደግሞ ሊሆን የሚችለው ለምሳሌ very interested ማለት እችላለሁ። ሁለተኛው ላይ እዚህ ጋር not interested አድርጌ ጨረስኩ ማለት ነው። ከዛ ደግሞ question እለውና በ check box grid የሚሰራ ጥያቄ which topics are you most interested in seeing more of ብዬ እዚህ ጋር ችን check box grid እንዲሰራ ብፈልግ ለዚህ ምርጫ ደግሞ አሁንም የቀደሙን የኛው ከላይ የጻፍኳቸውን እዚህ ጋር very interested፣ somewhat interested፣ እዚህ ጋር not interested ብዬ እጨርሳለሁ ማለት ነው። የኛውን section በዚህ ላብቃና ሌላ section ደግሞ መጨመር ብፈልግ እዚህ ጋር click አደረግና add section እለዋለሁ። የኛውን ደግሞ about you ማለት እችላለሁ። የኛውን አጠፋው እና about you ብዬ description ላይ መጻፍ እችላለሁ። I can say optional እንደዚህ ማድረግ እችላለሁ ማለት ነው። ከዛ ጥያቄ when did you watch this video ማለት እችላለሁ። እዚህ ጋር ገብቼ እንደማደርገው ብቻ date ኡ እንዲሞላ ብፈልግ ማለት ነው። ከዛ ቀጣይ ጥያቄ add ልና በ paragraph የሚሰራ ጥያቄ add ማድረግ ብፈልግ እዚህ ጋር do you have any other comments or suggestion ብዬ እዚህ ጋር paragraph ራሱ detect አድርገልኝ ባያመጣልኝም paragraph እንዲያደርግልኝ ገብቼ paragraph እለዋለሁ ማለት ነው። መጨረሻ ላይ አንድ ጥያቄ add ላድርግና rate me out of 5 stars እንደዚህ ብዬ just rate me out of 5 stars ብዬ just እዚህ ጋር በ linear scale ነው detect የሚያደርገው። እኔ ግን በእንትኖቹ እንዲሆን እፈልጋለሁ። Rating በኮከብ እንዲሞላ ብፈልግ እንደዚህ አድርገዋለሁ ማለት ነው። ይህን delete ለውና ጥያቄዎችን ያስገብቼ ጨርሻለሁ። አሁን በኋላ ምንድነው የሚሆነው? Customize ማድረግ ነው። Customize ማድረግ ምንድነው? Finishing ኡን ማሳመር፣ spelling ኦቹን፣ grammar ኦቹን እየገቡ check ማድረግ ነው። ይችኛዋን delete ላድርጋት። የጻፍናቸው የተለያዩ ሁሎችንም አይነት ጥያቄ ለመንካት ሞክሬያለሁ። የቀሩትን እናንተ ሞክሯቸው። ከአሁን በኋላ ወዴት ነው የምንሄደው? እዚህ ጋር customize theme እናድርገዋለን ማለት ነው። ሄደን customize ስናደርግ የተለያዩ ለምሳሌ header ኡ ወይም title ያደረኩት በተለያየ እዚህ ጋር እንትናችሁን format ኡን font ኡን ማስተካከል ትችላላችሁ። ለምሳሌ እዚህ ጋር ገብቼ impact ማድረግ እችላለሁ። ትንሽ እንዲታይልኝ ይኸኛው የመጨረሻው ነው ይሁን። Question ኦቹ ወይም የ question ኦቹ ወይም ጥያቄዎቹ የተጻፉት ደግሞ አሁንም በተለያየ ነገር ትንሽ ደመቅ እንዲሉ ብፈልግ እንደዚህ ማድረግ እችላለሁ። ይህን ከፍ ወደ ላይ እንደዚህ። ከዛ ደግሞ ምላሾች ወይም answer የምንጽፋቸው በምን የሚሆኑት ብዬ ለምሳሌ Arial ወይም እንደዚህ ማድረግ እችላለሁ።
ሌላ image ማስገባት እንችላለን። ለ header ኡ የሚሆን ፎቶግራፍ፣ የተለያዩ ፎቶግራፎች አሉ። Theme ወይም stock image ኦች አሉ። እዚሁ ላይ web ላይ የተጫኑ ራሳችሁም upload ማድረግ ትችላላችሁ። የተለያዩ ፎቶዎችን መጨመር ትችላላችሁ። For this demonstration, let me add this one. Insert ለውና የመጀመሪያው header ላይ ከ header ኡ ከፍ ብሎ cover photo አስቀመጠልኝ ማለት ነው። እንደገና እዚህ ጋር background ኡን color ኡን መቀየር ትችላላችሁ፣ የሚመቻችሁ ማድረግ ትችላላችሁ። እዚህ ጋር ለምሳሌ ይህን ባድርገው እዚህ ጋር add ማድረግ ትችላላችሁ የራሳችሁን customize የሆነ color። እንደዚህ አድርጋችሁ መጨረስ ትችላላችሁ ማለት ነው። Theme ኡን ያው ምንድነው just theme ኡን ከጨረስን በኋላ preview mode እናደርጋለን። Preview ለምን እንደሚጠቅመው ከመላካችን በፊት ለሆነ ሰው በምን መልኩ ነው የሚደርሰው፣ እንዴት አድርጎ ነው የሚያየው የሚለውን መጀመሪያ ራሳችን አይተን የተሳሳተ spelling error ካለ ችግሮችን መጀመሪያ አይተን check አድርገን ነው መላክ ያለብን። ኢሜይል እዚህ ጋር ለምሳሌ እዚህ ጋር full name እንጽፋለሁ። Then ወደታች እያልኩኝ ለምሳሌ "What's your overall impression on this video?" ካልኩኝ ለምሳሌ excellent ብለው "Which social media platforms do you use the most to find new content?" አሁን ዝም ብዬ random የምሞላው ለምሳሌ TikTok ሊሆን ይችላል፣ ፌስቡክ ያልኩኝ እዚህ ጋር drop down ኡን YouTube home page ሊሆን ይችላል። Next ብዬ ያው ወደ ሁለተኛው section ይወስደኛል። "Please indicate your interest level in the following content type" ነው የሚለው። ለምሳሌ tutorial very interested ቢሆን እዚህ ጋር "This question requires one response per row"፣ በእያንዳንዱ row የግድ አንድ answer ይፈልጋል ማለት ነው። ስለዚህ እንደዚህ አድርጌ መሄድ አለብኝ ማለት ነው። ቀጣይ "Which topics are you most interested in seeing more of" የሚለውን እዚህም እንደዚሁ ተመሳሳይ ነው። እሞላዋለሁ ዝም ብዬ randomly እንደዚህ እንደዚህ እያደረኩኝ next እለዋለሁ። እዚህ ጋር "When did you watch this video?" እዚህ ጋር date ኡን automatically እንዲሞላልኝ የራሴው የዛሬውን ቀን እንዲያደርጌ ሞላዋለሁ። ከዛ "Do you have any other comments?" Comment የለኝም ብዬ መጻፍ እችላለሁ። Then "Rate me out of 5 stars"፣ ለምሳሌ አራት star ብሰጠው መጨረሻ ላይ submit ማለት ይችላል ማለት ነው። እዚህ ጋር submit አድርጎ መላክ ይችላል ማለት ነው። መለስና ምን አደርጋለሁ? Setting ላይ ገብቼ ያሉትን ነገሮች አስተካክላለሁ። Setting ላይ ምን መሟላት እንዳለባቸው ያሉትን ነገሮች response ላይ ገብቼ ለምሳሌ send response copy of the response፣ የሰሩት response copy እንዲደርሳቸው ከፈለግኩኝ እዚህ ጋር እንደዚህ ማድረግ እችላለሁ። Send response copy of the always፣ እንደገና allow response editing፣ ለምሳሌ አንድ ሰው ፎርሙ ሞልቶ ከላከ በኋላ ተሳስቻለሁ ብሎ ካመነ ከእንደገና እንዲሞላው edit እንዲያደርገው እዚህ ጋር allow አድርገዋለሁ። Limit to one response፣ box ኣችንን ወይም response table ኣችንን እንዳያጨናንቅብን አንዴ ብቻ እንዲሞላ ማድረግ፣ ተደጋጋሚ እንዳይልክ ማለት ነው ያ ሰው። ይህን ማብራት እንችላለሁ። Presentation የተለያዩ default ኦች አሉ። እነሱን እየገባችሁ ማየት ትችላላችሁ። Setting አስተካከልኩኝ። እንዳ ምን አደርጋለሁ? Publish ነው የማደርገው። ቀጥዬ question አለ እዚህ ጋር፣ response ኣችን እዚህ ጋር ይመጣልናል። መጨረሻ ላይ publish አድርገዋለሁ ማለት ነው። Publish ሳደርገው እንደሚለኝ publish form ማን ነው እንትን የሚለው፣ responder ኦች ወይም ይህን form የሚሞሉልን ማን ማን ናቸው የሚለው እዚህ ጋር manage ማድረግ እችላለሁ ገብቼ በኢሜይል ወይም ደግሞ nobody will notify when publishing the form። እዚህ ጋር publish አድርገዋለሁ። አሁን publish ሆኖልኛል ማለት ነው። Publish ካረኩኝ በኋላ እዚህ ጋር ለምሳሌ share ማድረግ ብፈልግ እዚህ ጋር ገብቼ ይህንን form እንዲሞሉልኝ share ማድረግ እችላለሁ ቀጥታ፣ ወይም link ኡን copy አድርጌ መላክ እችላለሁ። እዚህ ጋር ለምሳሌ ሌላ አንድ እንደኔ ሆኖ Organize ወይም manage እንዲያደርግልኝ የሚፈልገው ሰው ማስገባትም እችላለሁ። ለምሳሌ እዚህ ጋር ይህን form response ሲላክልን እኔም የሆነ ሰውም manage ማድረግ የምፈልግ ከሆነ ለምሳሌ እዚህ ጋር ገብቼ ይሄኛውን email role ኡን እዚህ ጋር እንድገልጸው allow ያደርገኛል። ለምሳሌ responder ከሆነ እንዲህ ሞልቶ እንዲልክልኝ ነው form ኡን የምፈልገው። Editor ከሆነ ግን እንደኔ ሆኖ manage ያደርገዋል ማለት ነው። Form ሞልቶ ሲልክለት እሱ ጋርም notify ያደርገዋል፣ ያየዋል ማለት ነው። ስለዚህ ለምሳሌ editor ማድረግ እችላለሁ። You allowed as a manager ማለት እችላለሁ። እዚህ ጋር message ማድረግ እችላለሁ ማለት ነው። እንደዚህ አድርጌ ልክለታለሁ ማለት ነው። Send ልኬለታለሁ። Then የሰራችሁትን form URL ኡን እዚህ ጋር ነው የምታገኙት። ኮፒ ትሉታላችሁ። እዚህ ጋር ረጅም የሆነ link ነው የተፈጠረው። Shorten የሚለውን click ታደርጉና ኮፒ ስትሉት create ያደረጋችሁትን form link ወደ ፈለጋችሁት social media ፌስቡክ፣ ቴሌግራም፣ በሜሴንጀር ወይም በኢንስታግራም ልካችሁ እንዲሞላ ማድረግ ትችላላችሁ ማለት ነው። ለምሳሌ በአዲስ tab ከፍቼ እዚህ ጋር paste አድርጌ መግባት እችላለሁ ማለት ነው። አሁን እንደዚህ አደረገልኝ። እዚህ ጋር ገብቼ መሙላት እችላለሁ። ለምሳሌ እዚህ ጋር ኢሜይሌን then ቀጣይ full name እዚህ ጋር መጻፍ እችላለሁ። ከዛ የመጀመሪያውን ጥያቄ እንደዚህ አድርጎ መሙላት እችላለሁ ማለት ነው። Next ብዬ አሁንም next፣ then submit ነው የምለው። እዚህ ጋር submit ስለው እዛ ጋር response ኡ ጋር ይገባልኛል ማለት ነው። አሁን እዚህ ጋር ብገባ chat እዚህ ጋር response አንድ ሰው ሞልቶታል ማለት ነው። ይህንን form እዚህ ገብቼ ማየት እችላለሁ። እዚህ ሲገባ ራሱ ምን ሰርቶልኛል? Graph ኦችን የሰራ የተለያዩ እንትኖችን ላይ አንዳንዳቸው ምላሽ ራሱ analysis ይሰራል ማለት ነው፣ ያስቀምጥልኛል። እንደገና ደግሞ ወደ spreadsheet ኡ connect አድርገን የሚሞሉትን ነገሮች በሙሉ spreadsheet ላይ እንዲመዘግብልኝ ማድረግ እችላለሁ ማለት ነው። ለምሳሌ እዚህ ጋር link to sheet እለውና ያው እዚህ ጋር create እለዋለሁ። በሌላ tab ይከፍትልኛል። ለምሳሌ እዚህ ጋር አጠቃላይ እዛ የጻፍኳቸው ጥያቄዎች እዚህ ይመጣሉ ማለት ነው። ለምሳሌ የመጀመሪያው column ላይ time stamp፣ ይህንን መረጃ ወይም ይህንን form የሞላበት ሰዓት ወይም የላከበት ሰዓት እዚህ ጋር ይጻፋል። ከዛ email address ኡ፣ full name ኡ፣ የተለያዩ ጥያቄዎች በዚህ ያሉትን ይጽፍልኛል ማለት ነው። አንድ column ለምንድን ነው የሚያገለግለው? ለአንድ ጥያቄ መልስ። አንድ row ለምን ነው የሚያገለግለው? ለአንድ person ወይም ለአንድ ሰው አጠቃላይ ምላሾች ያለው በዚህ መልኩ ያስቀምጥልናል ማለት ነው። መጨረሻ ላይ ይህንን analysis graph መስራት እንችላለን በራሳችን manually በ Excel ወይም በ Google Sheet ተጠቅመን። አጠቃላይ የ Google Form አሰራር ይህንን ይመስላል። በጣም አመሰግናለሁ። ጥያቄ ያላችሁ ያልገባችሁ ነገር ካለ በ comment አሳውቁኝ። መልካም ጊዜ።